ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አመሻችሁ፣ እንደምን ቆያችሁ። እንግዲህ ኢትዮጵያ ውስጥ አሁን ይህን ቀረጻ ስሰራ ከምሽቱ 3 ሰዓት ከ20 ነው። ኢትዮጵያ ውስጥ ናችሁ ለምታዳምጡ እንደምን አመሻችሁ። በሌሎች ሀገራት ላላችሁ የጋት ሚዲያ ቤተሰቦችም እንደ ሀገራችሁ የሰዓት አቆጣጠር ሁኔታ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ ማለት እፈልጋለሁኝ። ሶስት አጫጭር መረጃዎች አሉኝ። ለ15 18 maximum ደቂቃ ጊዜያችሁን ጆሮአችሁ እንድታውሱኝ ጠይቃለሁ። Like፣ share አድርጎ ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያን ደግፉ። ትንሽ ጨለም ይላል እንግዲህ እሱንም የምንገፋው በእናንተ ትብብር ነው ማለት ነው። Anyways፣ የመጀመሪያው እንግዲህ የአዲስ አበባ የኮሪደር ልማት እየተከናወነ ነው። Almost አንድ ዓመት አስቆጥሯል። በዚህ አንድ ዓመት ውስጥ ሰፋፊ ለውጦች ተመዝግበዋል። በሂደቱ ያጋጠሙ ችግሮች ካሉ ከነዛ ችግሮች ካሉ ስል ይኖራሉ። Definitely ስራ በሚሰራበት ጊዜ የሆነ ሰው ከለመደው አካባቢ even ባይመችም እንኳ habit አለ፣ nostalgia አለ። በዛ አንዳንዱ ደግሞ ምናልባት በዛ 50 60 ዓመት ሲኖር የኑሮ መሰረቱ በዛ አካባቢ የተደላደለ ሊሆን ይችላል። ዞሮ ዞሮ ሀገር የሚገነባው፣ ሰው ከበሽታ የሚፈወሰው መራራ ነገር ወስዶ pain ኑን ተቋቁሞ ነው። በዛ ረገድ ሰፋፊ የእግረኛ መንገዶች ተሰርተዋል። የብስክሌት መንገዶች፣ የወንዝ ዳር ተፋሰስ ተሰርቷል። እንግዲህ ምንም የምታውቁት ነው። በተለይ የውጭ ሀገራት experience ላላችሁ፣ በውጭ ለምትኖሩ ዜጎች እንደምታውቁት ወንዝ ዳር የሚኖሩ በሰለጠነው ዓለም እጅግ የበለጸገ ወይ እንዲያው ወደ middle class፣ ከ middle class ያለፈው ነው። ወንዝ ዳር ቤቶች ውድ ናቸው። በጣም ተመራጭ ነው። The vice versa እኛ ሀገር ብቻም ሳይሆን እንዲያው በጣም ባላደገው ዓለም ላይ ወንዝ ዳር የሚኖረው ፍጹም ድሃ እና ፋብሪካዎች ናቸው። ሁለቱም sewerage system የሚባል የለም። የአዲስ አበባ ቤቶች እንደምታስታውሱት ወንዝ ዳር ያሉት economically destitute የሆነ የሚኖርባቸው ናቸው። መጸዳጃ ቤታቸው ከወንዝ ጋር የተያያዘ ነው። ፋብሪካዎችም ወንዝ ዳር ይሆናሉ። ያልተገደበ በካይ ኬሚካላቸውን ይለቃሉ። Then ኢኮኖሚ ሲያድግ፣ livelihood ሲለወጥ ከተሜነት ምን መምሰል መቻል አለበት? የመጪው ዘመን ደግሞ የከተማ ዘመን ነው። So የመጪውን ዘመን አሁኑኑ የትናንትን እያስተካከሉ የዛሬን እየሰሩ ለመጪው ዘመን መዘጋጀት ነው የሚያስፈልገው። So በዛ ረገድ ለውጥ እየተመዘገበ ነው። ይሄ ለውጡን ለምሳሌ በአፍሪካ ሲታይ የተወሰነ ጆሃንስበርግ፣ ካይሮ፣ ናይጄሪያ እዩት። የአፍሪካ map ከላይ ከላይ ከአየር ላይ የሚነሳው night map ኡ የአፍሪካ ጨለማ ነው። The dark continent ነው የሚባለው። እና በዚሁ አጋጣሚ አንድ ወዳጄ ዛሬ እያወራን ነበር እና ለምሳሌ የአዲስ አበባ መብራቶችን እዩዋቸው። ወደ ላይ ያበራሉ መብራት፣ እንደገና ደግሞ ወደ ታች ያበራሉ። ወደ ታች እንግዲህ ለአካባቢው ብርሃን ይሰጣሉ። ወደ ላይ ደግሞ መብራትን ይረጫሉ። አንድ ወደ ላይ ጨለማውን እየገፈፉ ለታችኛው ብርሃን እየተከላከሉለት ነው። ሁለተኛ ከላይ ለሚያነሳ አዲስ አበባ አሁን የባለፈው ዓመት map፣ የባለፈው ዓመት የሳተላይት image እና የዚህ ዓመት image ቢወሰድ completely የተለያየ ነው። የባለፈው ዓመት ጨለማ ነው። የዚህ ዓመት ደግሞ ብርሃን ነው። የቀጣይ ዓመትስ በጣም ብርሃን ይሆናል። ከተሞች ብርሃንነታቸው አንዱ መወዳደሪያ መስፈርት ነው። So መብራቶች ወደ ላይ እና አይታችሁ ከሆነ እንደዚህ ወደ ላይም አሉ፣ እንደገና ደግሞ ወደ ጎን አሉ። ሌሎችም በአረንጓዴ ሽፋን፣ በንጹህ መጠጥ አቅርቦት የአዲስ አበባ ሕዝብም ይህ እንግዲህ ምናልባት ወደ 60 65 ከተሞች ላይ እየተሰራ ነው። ግብር ከሁሉም ይሰበሰባል። ነገር ግን የአዲስ አበባ መንገድ ብቻ አይደለም፣ እግረኛው ያስፈልገዋል። አረጋዊውም ከልማቱ መጠቀም መቻል አለበት። ማረፊያ። የነገ ደግሞ ተተኪዎች ህፃናት ናቸው። በተመቸ አካባቢ ማደግ አለባቸው። ተሽከርካሪ መኪና ኦክስጅን አለው። ድንገት ቢያጋጥም ኦክስጅኑ የሚወጣ ወይ ራስ እያንዳንዳችን ደግሞ አረንጓዴ ዛፎች ሊኖሩን ይገባል። ምናልባት በዚህ ደረጃ አዲስ አበባን 30% ድረስ፣ የአዲስ አበባ ከተማን 30% በአረንጓዴ ለመሸፈን ታቅዶ እየተሰራ ነው። ከዛ ባለፈ ደግሞ አገር በቀል ከቀጣይ ዓመት ጀምሮ ደግሞ ሙሉ ወደ ፍራፍሬ ለመቀየር ታቅዶ የተሰራ ነው። ይሄ በስራ ነው የሚመጣው። ለዚህ ስራ ደግሞ አስቀድሜ በመግቢያ እንዳልኳቸው ውስንነቶች ይኖራሉ። በስራ ሂደት ደግሞ ችግር ያጋጥማል። በዛ ችግር ማሾፍ፣ ማንጓጠጥ፣ ከሁሉም ነገር ፖለቲካ ትርፍ ለማትረፍ መሞከር በቃ እርባና ቢስ ነው ወዳጆች። በቃ ከሁሉም ለምሳሌ ጎርፍ የሆነ ችግር ከጎርፉ ትርፍ እንዴት በል በቃ ቀጣይ ዓመት ጎርፍ አይኖር ወይ መቀልበሻው ወይ መፋሰሻው ላይ የሆነ ችግር ኑሮበት ወይ ውሃ ሲቀለበስ ወደ ወንዙ እየወረደ ያለ ውሃ ወደ አንድ በኩል ተዘግቶ ከፍቶ መስራት እያለባቸው ዘግተው whatever ሊሆን ይችላል። ወይ የውሃ መጠኑ ጨምሮ በቃ የሆነ ጉዳት አጋጠመ፣ ተሽከርካሪዎች ላይ ወይ ንብረት ላይ አጋጠመ፣ ወይ ሊያ ያጋጠመው 50 ሚሊዮን፣ 100 ሚሊዮን፣ why not 200 ሚሊዮንም ሊሆን ይችላል። ትንሽ ነው እያልኩ አይደለም። ያ ችግር ያጋጠመው በኮንትራክተሩ ችግር ነው፣ really በተፈጥሮ ችግር ነው፣ ምንድን ነው? እንማርበታለን። Okay፣ እየተሳሳትን ነው ወይ የምንማረው? ባንሳሳት ጥሩ ነው። ነገር ግን የአዲስ አበባ ከተማ ለሕፃናት ምቹ መሆኗ፣ በተቻለ መጠን ያልተቆራረጠ የኃይል አቅርቦት ለማቅረብ፣ smart ከተማ ለማድረግ pole ኦችን፣ የኤሌክትሪክ፣ የኢንተርኔት፣ የውሃ መሰረተ ልማትን underground የማድረግ፣ ከተማው ውስጥ አገልግሎት ለመስጠት ሰው የሚንጓለልበትን ሂደት የመቀነስ፣ የመሶብ አገልግሎት ችግር የለም ወይ? Definitely ችግር አለ። በጣም በጣም። አንዳንዱ አገልግሎት ሊሰጥ ሂዶ ቢያንስ ማናገር እንኳ ምንድን ነው ምን ፈልገህ ነው ፈገግ እንኳ ማለት ሲገባው ዘግቶ ተቀምጦ እያየ የሚሄድ ሰው አለ። ይሄ ደግሞ ከየትም አይመጣም። እንግዲህ እኛም እንደዛ ነን ማለት ነው። ህዝባችን እንደዛ ነው ማለት ነው። ሁሉንም እያጠቃልል አይደለም። ምሳ ሰዓት ላይ ደግሞ ምሳ አልፎ ሳላስተናግድ አልወጣም ብለው ደግሞ የሚሰሩ ሰዎች አሉ። የሚሰራውን እያበረታታን፣ የማይሰራው ደግሞ የሲቪል ሰርቪስ ሪፎርም እየመጣ ነው። የሲቪል ሰርቪስ ሪፎርሙን abuse የሚያደርጉ ሰዎች ካሉ ደግሞ እነሱን መከላከል ነው። Anyways፣ ይህን ሁሉ ያደከምኳችሁ፣ ይህን ሁሉ መረጃ የምሰጣችሁ Bloomberg Philanthropies የሚባል ኒውዮርክ ያለ ድርጅት በዓለም ላይ ባወጣው መስፈርት መሰረት በዓለም ደረጃ 630 የከተማ ከተሞች አመልክተው ከነዚህ ውስጥ የ33 ሀገራት 50 ከተሞችን መርጧል። Please፣ 630 ከተሞች አመልክተዋል። ከነዚህ ውስጥ መስፈርቱን አሟልተው ለመጨረሻ ዙር ውድድር የደረሱ የ33 ሀገራት ከተሞች ተመርጠዋል። ከነዚህ 25 አሸናፊዎች፣ 25 የከተማ አሸናፊዎች፣ 25 winning cities will receive 1 million each to bring their ideas to life። So ለምሳሌ የአዲስ አበባ ከተማ የተወዳደረ መረጃውን ልስጣችሁ እንጂ ጨርሽ። ከነዚህ 50 ከተሞች ውስጥ አንደኛዋ ኢትዮጵያ፣ የኢትዮጵያ ዋና ከተማ አዲስ አበባ ከተማችን ነች። ይሄ ከ4 ዓመት በፊት፣ ከ5 ዓመት በፊት፣ ከ10 ዓመት በፊት አይታሰብም ነበር። ብዙዎች እኮ ከአፍሪካ ህብረት ጋር ተያያዥ የሆነ ስራ ኑሯቸው ዞሮ ዞሮ የአፍሪካ ህብረት እዚህ ቢኖርም ወደ ናይሮቢ እየሄዱ ነበር። በተጨባጭ መረጃ አስደግፌ እነግራችኋለሁ። ከናይሮቢ እየመጡ ነው። መናፈሻው፣ የመንገዶቹ ስፋት፣ የቀጣይ የከተማው መሰረተ ልማት potential፣ liberalization ኑ፣ እነዚህ በሙሉ ያስገደዱ ነው። እንዳትረሱ ደግሞ አዲስ አበባ የአፍሪካ መግቢያ በር ነው።
የአፍሪካ፣ የዓለም የፖለቲካ ከተማ፣ የዲፕሎማሲ ከተማ ነው ከኒውዮርክ፣ ከጄኔቭ በመቀጠል። So በዚህ ረገድ መወዳደሪያ መስፈርቶቹ ምንድን ናቸው ሲባል አስቀድሜ እንዳልኳችሁ በዚህ በኮሪደር ልማት ታስበው የሚሰሩ ናቸው። ለምሳሌ አካታችነት፣ ለወጣቶች ምቹ ነው ወይ፣ የስራ ዕድል ፈጠራ፣ social welfare፣ እነኚህ ዝቅ ያሉ ሰዎችን የመደገፍ፣ ህፃናትን የመደገፍ፣ የትምህርት ተደራሽነትን የማሻሻል፣ የውሃና የመብራት መሰረተ ልማት የመዘርጋት፣ እነዚህ በሚል በመሰረታዊነት ስድስት ነጥቦች ተለይተው በዛ ከ633 ውስጥ 50 ከተሞች ሲመረጥ አንደኛው አዲስ አበባ ነች። 25 ከተሞች እንዳልኳቸው አንዳንድ ሚሊዮን ያገኛሉ። ሌሎች ደግሞ 50 ሺህ ዶላር ድረስ ያገኛሉ። Camping ይኖረዋል። ከንቲቦች ካምፕ ያደርጋሉ፣ training ያገኛሉ። የ leadership፣ የ project implementation and so on። ዞሮ ዞሮ ግን ከ50ው አዲስ አበባ ኢትዮጵያ የሚለው መገኘት እንዲሁ ቀላል ስላልሆነ ማለት ነው። ምናልባት እንግዲህ ብዙዎቹ የአሜሪካ ከተሞች ናቸው። ሆኖሉሉ US፣ ኬንፊሊንግ ጋምቢያ፣ ኪየቭ ዩክሬን፣ እንግዲህ ዩክሬን፣ ላፌቲ US፣ ሎወር ሂውት ኒውዚላንድ፣ ማሴዮ ብራዚል፣ ማርሴል ፍራንስ፣ ሜድሊን ኮሎምቢያ፣ ሜክሲኮ ሲቲ ሜክሲኮ፣ ናጋ ፊሊፒንስ፣ ነዶላ ዛምቢያ። ምናልባት ከዚህ ውስጥ የአፍሪካ ከተማ ያለው ልንገራችሁ። አብሃ ሳውዲ አረቢያ፣ አዲስ አበባ ኢትዮጵያ፣ አንሳን South Korea፣ አሳል ጆርዳን፣ ባርሴሎና ስፔን፣ ቤቨርተን US፣ ቤይራ ሞዛምቢክ፣ ቤልፋስት ዩናይትድ ኪንግደም፣ ቤኒን ሲቲ ናይጄሪያ፣ US፣ ቦስተን US፣ ቡዳፔስት ሃንጋሪ፣ ካፔቲን ሄይቲ፣ ኬፕታውን South Africa አንድ ማለት ነው። ከዛ ባለፈ okay ናይጄሪያ አለ፣ ቤኒን ሲቲ ናይጄሪያ አለ። ከነዚህ ሄልሲንኪ ፊንላንድ ድረስ። So አዲስ አበባ ተብሎ ሲነሳ በዓለም የፖለቲካ የኢኮኖሚ መድረክ ስማችን እየተነሳ ነው። ይሄ እያመጣው ያለ፣ እየተገኘ ያለ ለውጥ ነው። ያ ማለት ግን shoddy workmanship ሊኖር ይችላል። የሚሰሩ ስራዎች ችግር ካለባቸው ይሄ በዚህ ቢሆን የሚል ስህተት እየተፈጠረ ነው ብለን ስናስብ ስህተቶችን ብንናገር፣ በነገራችን ላይ አሁን ይሄ አዲስ አበባ ላይ ወደ ወንዝ ዳር ላይ ያለው እየተሰራ ያለው የመሮጫ track ሁሉ ያለው ነው። So እኛ አረንጓዴ ጎርፍ ያለበት ኢትዮጵያ በመካከለኛና በአጭር even ማራቶን ላይም እየመጣን ነው። So ከሌሎች ሀገራት highest ላይ እንደመገናኘታችን ከፍ ያለ ቦታ ላይ ለልምምድ የሚፈለግ ነው። አስተማማኝ ሰላም እያሰፈን በየከፍ ወዳሉ mountain ኦች አዲስ አበባን ጨምሮ ለልምምድ በዛ ስማችንን ማስጠራት የምንችልበት፣ ወደፊት ደግሞ የአፍሪካ ዋንጫንም ሌሎችንም ውድድሮች፣ የአትሌቲክስ ውድድሮች ጨምረን ከተሞቻችንን የምናስጠራበት፣ ከምንም በላይ ለዓለም አቀፉ ማህበረሰብ ብቻም ሳይሆን ለኢትዮጵያውያን፣ ለአዲስ አበባ ከተማ ነዋሪ ምቹ ሁኔታ የሚፈጠርበት ነው። እኔ በጣም personal ደስ ብሎኛል። ይህ አንዳንዱ ብልጭልጭ ምናምን ምናምን የሚሉ ሰዎች አሉ። Well ማለታቸው ጥሩ ነው። Energy ያደርጋል። በነገራችን ላይ መተቸት ጥሩ ነው። መተቸትን መጥላት የለብንም። ግን ስንተች እንዲህ አይነት ችግር አለ፣ so እንዲህ ይደረግ፣ እንዲያው ዝም ብለን የግብርናውንም የምኑንም የምንም ከምንል ትችቱ ግን አስፈላጊ ነው ማለት ነው። ሌላው ምናልባት ዛሬ Egypt Independent፣ አልአህራም Online፣ New Arab በጣም ተነባቢዎች ናቸው። አንደኛው Egypt Independent ነው። እንግዲህ ትናንት የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ዶክተር አረጋዊ በርሄ መግለጫ ሲሰጡ የአባይ ግድብ፣ ያው እንደሱ ናይል የሚለውን ትተን እኛ አባይ ብለን እንነሳ። በአባይ ወንዝ ላይ የተሰራው የኢትዮጵያ ታላቁ ህዳሴ ግድብ የመጀመሪያ እንጂ የመጨረሻ አይደለም የሚል ንግግር አድርገው ነበር። እሱን ተርጉመው ተጨማሪ ግድብ ሊሰራ ነው። ይሄ ተጨማሪ ግድብ ከተሰራ ደግሞ የውሃው ጉዳይ ሊያልቅልን ነው የሚል ጩኸት ላይ ናሉ። በነገራችን ላይ የራፋን ጉዳይ አልቀበልም በማለቱ ግብፅ የዚህ የግፊቱ ኑ ተደራደሩ፣ የህዳሴ ግድብ ምናምን የሚለው down እያደረገ ነው፣ ዝቅ እያለ ነው። አጀንዳው ወደ ቀይ ባህር እየዞረ ነው። So እድል አለን፣ እድል አለን። ተገዶም ተገደንም ሁለቱን ወደ ድርድር ሲመጣ አጀንዳችንን set እናደርጋለን። እንግዲህ ይውጡልን ከግዛታችን ምናምን የሚለው ቀጥሎ ደግሞ ያንን አጀንዳችን present እናደርጋለን። Just ብስለት የተሞላበት የዚህ አባይን ጉዳይ እንዲያንደራደርም እኛ ገነባን ወዘተረፈ የሚል በ high level የሚደረግ ሰጣ ገባ ቢኖር ነው ከራፋ፣ ከጋዛ፣ ከፍልስጤማውያን ጉዳይ ወጥቶ ወደ እኛ እናመጣው ነበር። ይህን የሚፈልጉ ሰዎች ነበሩ። በቅንነት የሀገራቸው ክብር፣ የሀገራቸውን ስሜት፣ ብሔራዊነትን አስበው የሚሰሩ እንዳሉ ሆኑ። So ምናልባት በጣም የታወቀ በአባይ ዙሪያ ላይ ሰፊ ጥናቶች ተደርገዋል። ለምሳሌ በንጉሱ ዘመን በ1960ዎቹ መጨረሻ አካባቢ የአሜሪካ የጂኦሎጂ ቅየሳ፣ የስነ ምድር ቅየሳ ወይ United States Geological Survey USGS የሚባለው፣ እንዲያውም አንዳንዶቹ ይሄ ጥናት ለንጉሱ መውደቅ አስተዋጽኦ አድርጓል የሚል ጉዳዮች አሉ። Anyways እሱን እንተውና ከጎሃ ጽዮን ደጀን ከዚህ ከነባሩ ድልድይ ወደ ታች ስትሉ ሙገር ወደ አባይ የሚቀላቀልበት አለ። ራሱን አባይን እንዲሁም የሙገር የሚገባበትን ይዞ ሁለቱን እዛ መጋጠሚያው ላይ የመጀመሪያ የሚገነባ ግድብ አለ። ይሄ ግድብ ከረዶቢ የሚባለው የመጀመሪያው ግድብ ነው። ቀጥሎ ደግሞ ማቢል አለ። ይሄ ማቢል በተመሳሳይ ከወለጋ የሚመጣውን ወንዝ አለ። ዴዴሳ ወደ አባይ የሚገባበት ላይ ከዚህ ከታች ከላይ የካራዶቢ የተገደበው አለ። ከሙገር ወደ አባይ የሚቀላቀለው እሱን ይዛችሁ ሁለቱን አንድ ላይ ተደርጎ ሰፊ የሆነ ወደ ደጀንም የሚሄድ፣ እንግዲህ እኔ መሐንዲስ እንዳታደርጉኝ፣ ያለው መረጃ ነው የምሰጣችሁ። ስህተት ካለ እንመማርበት፣ comment አድርጉ፣ አስተያየት ስጡ፣ ደግፉ። So እዚህ ሙገርና የአባይን ሁለቱን ይዞ ሰፊ ውሃ ይኖረዋል። በጣም በአንጻራዊነት ሁለቱን gorge ላይ የሚገነባ ነው። ውሃው ወደ ላይ ይነሳል። የእሱ ውሃ ወደ ላይ ሲነሳ የተወሰነ ውሃም ከ transboundary ው አስወጥቶ ወደዚህ ወደ አዲስ አበባ ወደ አዋሽ ማምጣትም እድል አለ። እሱን አሁን እንደዚያ ብለን agitate አናደርግም። ውሃ እናስወጣለን ከመስመር አንልም፣ እንጨርሳለን መጀመሪያ። ከዛ እንደ ቱርክ እንደ ቻይና ምንድነው ማን ነው እንዲህ ያለው የሚጠይቅህም አይኖርም ሲጀመር። አሁን እኛ ድሃ ስለሆን ከውስጥም ባንዳ ስላለ ምናምን እና ደግሞ በእኛ ላይ ጥገኛ የሆኑ እኛን በማተራመስ ኑሯቸው የተመሰረተ ኢሳያስ አፈወርቂን የሚመስሉ ደካሞች ስላሉ ነው፣ እንደዚህ መዥገሮች ስላሉ ነው። So ከረዶፒ አለ። ቀጥሎ ማቢል አለ። ማቢል እንዳልኳችሁ ከወለጋ አካባቢ የሚመጣውን ከታች ከላይ ደግሞ ከከረዶቢ የሚሄደውን ዴዴሳን እና ይህን የአባይን ይዞ የሚሰራ ነው ማቢል። ሶስተኛው መንዳያ የሚባለው መጨረሻ ወደ መጨረሻ አካባቢ ከጉባ መልስ ያለው ማለት ነው። ቀጥሎ ያለው border dam ብሎ አሁን ህዳሴ ግድብ ያልነው ማለት ነው። እንግዲህ ይህንን የአረብ revolution ሲመጣ ኢትዮጵያ ማንን ገነባች? Border dam ን ገነባች። አንዳንዶች no, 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 border dam መገንባት አልነበረበትም፣ መጀመሪያ መንዳያ ነበር መምጣት የነበረበት። No, no፣ ካራዶቢ ቀጥሎ ማቢል ቀጥሎ መንዳያ ነበር መሰራት የነበረበት የሚሉ አሉ። No፣ የመጨረሻ ሰራ። እላይ ስትሰራ ይጠይቀሃል። አሁን እላይ ውሃ ገደብክ ሊል አይችልም። እታች ትልቅ ውሃ የሚፈልግ ግድብ አለ። ቀጥሎ ያለው ውሃው ተርባይን መጥቶ ነው የሚሄደው። ከዛ አንደኛ እታች ላለውም ደግሞ እላይ ላለው ግድብ የግድ መስራት ያለብህ ደለሉን ለማንሳት ይጠቅማል። እንግዲህ ግብፅና ሱዳን አሁን ባለው market value በትንሹ በአመት ደለል ለማስወገድ እስከ 250 ሚሊዮን ዶላር ይጠይቃቸዋል የሚል ጥናቶች አሉ። So ይሄ ጥናት ተደረገ። ሁለተኛ ጥናት ደግሞ በ1980ዎቹ መግቢያ አካባቢ ቼዘን የሚባል CESEN የተባለ የጣሊያን አማካሪ መሐንዲስ ቡድን የሀገሪቱን ጠቅላላ የኃይል ፍላጎትና አቅርቦት ሲያጠና እነዚህንም አራት የአባይ ግድቦች በጥናቱ አካተተ፣ ጨመረባቸው። ራሱ ጣናን አሁን የጣና በለስን ራሱ ጣናን እንደ ግድብ ተጠቅሞ ኃይል ማመንጨት ይቻላል። ከዛ ውሃውን መልሶ ወደ አባይ ነው መምጣት ያለበት ወይንስ ወደ በለስ የሚል በኋላም የ political some sort of argument አለው። ወደ በለስ ሄደ። ከዛ ምን የሚል ጨመሩ? Okay፣ ይሄ በለስ አባይ ጋር በሚቀላቀልበት ቦታ ላይ ተጨማሪ ግድብ መስራት ይቻላል የሚል ደግሞ ሌላ ጥናት መጣ። ስንት ሆነ ማለት ነው? Please በደንብ ያዙልኝ። በለስ አባይ ላይ የሚገባበት፣ በለስ እንግዲህ በቤኒሻንጉል የሚመጣው ማለት ነው። በተለይ ከኃይል ማመንጫ በላይ ለጥ ባለ ሜዳ ስለሚያልፍ በለስ አባይ ላይ የሚቀላቀልበት ቦታ ቢሰራ ሰፊ irrigation መስራት ይቻላል። ሌሎች ደግሞ ምን አሉ? አሁንም ጣናን በተወሰነ ከፍታ እየጨመሩ ውሃውን ከዚህ ከጨረጨራም ከፍ ብታደርገው፣ ሌሎች ቦታም ከፍ ቢደረግ ውሃው ወደ አልጣሽ በኩል የሚሾልክበትና ሰፊውን የአልጣሽ ሜዳ ማረስ ማልማት ኢትዮጵያን የአፍሪካ የዳቦ ቅርጫት ማድረግ ያስችላል የሚል መጣ። Anyways ቸዘን ጣና በለስን ጨመረበት የጣሊያኑ። ለዛ ነው እንግዲህ የጣና በለስ የተሰራው። ጣና በለስ ምን አለው? የቆጋ irrigation dam ም አለው አብሮት። ሌሎችንም አጥንቷል። የሀገሪቱን የጠቅላላ ኃይል ፍላጎትና አቅርቦት አጥንቶ ነበር። በጥናቱ ደግሞ አራት የአባይ ግድቦች ተካተው ነበር። Then እንደገና ደግሞ በ1990ዎቹ መጨረሻ አካባቢ ወደ 1994 95 እንደገና አሁንም ጥናት ተጠንቶ ነበር። በዚህ ጥናት የሀገር ውስጥ አጥኚዎች የተሳተፉበት ሲሳተፉ በተለይ በርታ ኮንስትራክሽን የተሳተፈበት፣ አንዳንዶቹ some sort of እንትን አለ፣ እሱን ልዝለለው። Then anyways BCOEM የሚባል የፈረንሳይ engineering በከም የሚባለው የፍራንስ engineering consultant ጨረታውን አሸንፎ የህዳሴ ግድብንም ጨምሮ እነዚህ አስቀድሜ ያልኳችሁ ቦርደር፣ መንዳያ፣ ማቢል፣ ከረዶቢ እነዚህን ጨምሮ የሀገሪቱ የኃይል ፍላጎት እያደገ እንደሚሄድ ኃይልን መሰረት ያደረገ ከዛ እስከ አውሮፓ መሸጥ ይቻላል የሚል የ energy strategy የተዘጋጀበት ማለት ነው። ዝሮ ዝሮ ይሄ ጥናቱን ሲያሸንፍ አራቱን ግድቦች አካቶ ሌሎች የልማት አማራጮችን፣ በነገራችን ላይ በአዋሽ basin ላይም የተጠኑ ጥናቶች አሉ። እኛ ሀገር ላይ እንግዲህ ምንድን ነው ሙሉ የ basin database የለንም። እንዲያውም በባለፈው እኮ የጣና በለስ ሙሉ ለሙሉ እኮ ፋይሉም ጠፋ። አንዳንዴ እኮ እኛ ሀገር እና እንግዲህ በዚህ ጥናት እንዳልኳችሁ የከረዶቢ፣ የማቢል፣ መንዳያና የግርጌ የሚባለው border የሚባለው border dam ወይ ህዳሴ even አሁን ደግሞ ከለውጡ በኋላ ብልጽግና የዶክተር አብይ መንግስት ከመጣ በኋላ no ከህዳሴ ግድብ በኋላም ተጨማሪ ግድብ እንሰራለን የሚል ጥናቶች እየተሰሩ ነው። ምን ማለት ነው? ህዳሴ ግድብ ከላይ አለ፣ ውሃ ከታች ይለቀቃል። የምንሰራው ለታችኛው ነው። So ከህዳሴ አሁን ህዳሴ ግድብ ውሃ ያዘብን ነበራል። No፣ ከህዳሴ ግድብ ውሃ ልንለቅ ነው። ወደ የት? ወደ ታች። ከዛ ከላይ ደግሞ ትሰራለህ። ለምንድን ነው ወደ ከላይ የሚሰራ እንዴ? እታች ህዳሴ ግድብ አለኝ እኮ፣ እታች እኮ የሰራሁት ደግሞ ሌላ ግድብ። So it's best game ነው። Border መጀመሩ ጥሩ ነው። አንዳንዶች የሚያነሱ አሉ። No, border አሁን በመሰራቱ ከላይ እየሰራን ባልወረንበት ሁኔታ ደለል ያመጣል ይላል። ከላይ የምሰራ ደለል ያመጣል። ዞሮ ዞሮ ደለሉን ለመከላከል በዘላቂነት የአረንጓዴ አሻራ የአረንጓዴ ልማት ነው። በ anyways በሐምሌ 24 በአንድ ጀንበር 700 ሚሊዮን ከተሳሳትኩ sorry፣ 700 ሚሊዮን በአንድ ጀንበር ለመትከል እቅድ ተይዞ እየተሰራ ነው። ይህንንም መተባበር ያስፈልጋል። So anyways ግብፃውያን እያለቀሱ ነው።
700 ሚሊዮን በአንድ ጀንበር ሐምሌ 24 ይሄ በመትከል ማንሰራራት ያኔ የጋት ሚዲያ ቤተሰቦችም አብረን እንተክላለን ማለት ነው። So እያለቀሱ ነው። የኢትዮጵያ ህዳሴ ግድብ የመጀመሪያችን እንጂ የመጨረሻው አይደለም። ለኃይልም እንዲሁም ለእርሻ ለመስኖ የሚሆን ሰፋፊ ግድቦች እንሰራለን። ከዚህ በፊት ዶክተር አብይ አህመድ ምን ብለው ነበር? ህዳሴ ግድብ አልቋል፣ ግን አንድ ብቻ አይሆንም አሉ። አልቋል የሚለው ብቻ ነው እንጂ የተያዘ አንድ ብቻ አይሆንም። አንድ ነው ችግራችን። አክሱም አንዱ ነው፣ ላሊበላ አንዱ ነው፣ የጎንደር አንዱ ነው የተቸገርን። አሁን አንድ የሚባል የለም፣ ሁለት ሶስት እንደግማለን ብለው ነበር። ይሄ እጅግ እጅግ በጣም መልካም ነው። የመጨረሻው ለዛሬ መረጃዬ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ለሀገራት መሪዎች በህዳሴ ግድብ እንድትገኙ የሚል የጥሪ ወረቀት፣ የግብዣ ወረቀት እየላኩ ነው። በዚህ መሰረት ለሩዋንዳ፣ I'm sorry፣ ለኡጋንዳ ፕሬዚዳንት፣ ያው በሙሉ ለአፍሪካ ሀገራት ተልኮላቸዋል፣ እየተላከ ነው። Anyways የኡጋንዳ ፕሬዚዳንት ዮዌሪ ካጉታ ሙሴቬኒ እንዲገኙ የኢፌዴሪ ጠቅላይ ሚኒስትር የላኩላቸውን ግብዣ፣ የአክብሮት ግብዣ ደርሷቸዋል። በዛ በኡጋንዳ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ክብርት አምባሳደር እጸገነት በዛብህ ይመኑ ጥሪውን ሰጥተዋል። ጥሪውን ሲቀበሉ በ State House፣ እዚህ የኢንቴቤ State House፣ ኢንቴቤ Palace ማለት ነው። በነገራችን ላይ ኡጋንዳ የአባይ ተፋሰስ ስምምነት Cooperative Framework Agreement፣ አሁን ደግሞ ወደ Nile Basin የሚያልፈውን ስምምነት የተፈረመባት ኢንቴቤ ነች። ኡጋንዳ ስንቱን ፈተና እየተቋቋመ ኑ ፈርሙ በማለት ኬንያ እንድትፈርም፣ ሩዋንዳ እንዲፈርም፣ ታንዛኒያ እንድትፈርም፣ ራሷ ኡጋንዳ እንድትፈርም፣ ኢትዮጵያ እንድትፈርም፣ ብሩንዲ እንድትፈርም ማድረግ ችሏል። DR ኮንጎ የለውበትም ብሏል። በጣም ነው የሚያሳዝነው። በነገራችን ላይ አልፈርም ብሏል። ግብፅ historically water claim ስላላት፣ ሱዳን ደግሞ ግብፅ ጥገኛ ስለሆነ፣ ኤሪትሪያ ታዛቢ ነው። ሲጠቃለል ተጋብዘዋል እንዲመጡ እንዲፈርሙ። እነዚህ ያልፈረሙ ሀገራት ግን ዞሮ ዞሮ በ majority vote ከእነዚህ ሀገራት ውስጥ አብላጫው ድምፅ ስለተገኘ ቀጣይ መስከረም ላይ ድርጅቱ ይመሰረታል። ያ ድርጅት በአፍሪካ ህብረት ጥላ ውስጥ የሆነ አንድ ተቋም ነው። So ስለ አባይ ጉዳይ ኢትዮጵያን አትጠይቅም። ስለ አባይ ጉዳይ ምናምን የሆነ ጉዳይ አይጠየቅም። በዛ በህጋዊ ማዕቀፍ ውስጥ ነው የሚጠየቀው። So የግብጾች ሩጫ ይህንን ኢትዮጵያ ብትፈርምና በተናጠል በአባይ ጉዳይ ላይ ድርድር ምናምን አስገድደን ቶሎ ብለን ጨርሰዋለን አለ ዶናልድ ትራምፕ። ለምን September ላይ ሊመሰረት ነው officially። ኢትዮጵያ ደግሞ በተናጠል ከዚህ ማዕቀፍ ወጥታ ብትፈርም የዚህ የ Nile Cooperative Framework of Agreement invalid ሆነ ማለት ነው። ኢትዮጵያ አነሳስታ ከጀርባ ሆና ግን ራሴ ከሚይዘው ብላ ለኡጋንዳ ሰጥታ፣ ኡጋንዳም ተጠቃሚ ነች። ከደቡብ ሱዳን ጋር አሁን በጋራ ሁለት አነስተኛ ቢባልም መካከለኛ ግድቦች ሊሰሩ ነው ወደ White Nile ተፋሰስ በሆነው አካል ላይ። ደቡብ ሱዳንም ይፈልገዋል። ጆንግሌ አለ፣ የ water የውሃ ቋት ነው የሚባለው። ብዙ ጊዜ ግብጾች ይህንን ቆፍረን swamp የሆነው ረግረጉን መሬቱን አውጥተን ወደ ተፋሰሱ ላይ እንጨምረዋለን የሚል ሰፋፊ ፕሮጀክቶች ያነሳሉ። ይፈልጉታል። ሱዳን ይፈልገዋል። ከምን በላይ unfair ነው water ድርሻው። ሰፊ ለጥ ያለ መሬት ኖሮት ያኔ ከታች የበለጠ መሰረተ ልማት ስለነበረ፣ እንግሊዝና ግብፅ ደግሞ ሱዳንን ያስተዳድሩ ስለነበረ ያ ሁሉ unfair አለበት። Anyways ዮዌሪ ካጉታ ሙሴቬኒ ዛሬ በኢንቴቤ ብሔራዊ ቤተ መንግስት፣ ኢንቴቤ National Palace፣ ኢንቴቤ ሲባል ደግሞ እንዳትረሱ የኢንቴቤ 90 ደቂቃ በኢንቴቤም አለ። በኢዲ አሚን ዳዳ ዘመን የቤንያሚን ኔታንያሁ ወንድም የተሰዋበት ማለት ነው። የእስራኤል ጠቅላይ ሚኒስትር በዛ ኦፕሬሽን የተደረገበት እነዛ ጉዳይ እነዛ አሉ። Anyways Agreement on the Nile River Basin Cooperative Framework የተፈረመበት ነው። ምንድን ነው ያሉት ዮዌሪ ካጉታ ሙሴቬኒ? ከዶክተር አብይ አህመድ የተላከልኝን በአባይ በታላቁ የህዳሴ ግድብ ምረቃ ላይ እንድገኝ የተላከልኝን የጥሪ ወረቀት ተቀብያለሁኝ። በውሃ preservation in mountains region, we discussed the importance of water preservation in mountainous regions and the environmental challenge that could affect river and lake levels. በላይኛው mountainous በላይኛው በራስጌ ባሉ ሀገራት ውሃውን preserve የማድረግ፣ even ውሃ preserve ሲባል ደግሞ ግድብ መያዝ ብቻም ሳይሆን ውሃው እንዲለማ፣ የበለጠ ውሃው እንዲጨምር የማድረግ፣ አረንጓዴ ልማት ላይ መሰማራት አስፈላጊነቱ ላይ ተመካክረናል። በኢትዮጵያና በኤርትራ መካከል ባለው አሁናዊ የ political deadlock ወይ ፍጥጫ ላይም ተመካክረናል። በማቀራረብ፣ ለማነጋገር፣ ወደ ጦርነት እንዳይገባ የበኩሌን አስተዋጽኦ ለማድረግ ዝግጁ ነኝ ብለዋል። በተመሳሳይ ለሩዋንዳ፣ በተመሳሳይ ለኬንያ፣ ለሁሉም የአፍሪካ ሀገራት፣ even ለራሱ ለወዲ አፎም ኢሱ ጭሱም ቢገኝ ጥሩ ነው። በነገራችን ላይ ከዚህ በፊት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እንዳሉት ኤርትራውያን ብንወድ ወንድሞቻችን ናቸው፣ ባንወድም ወንድሞቻችን ናቸው። ብንወድ መልካም ጎረቤቶች ናቸው፣ ባንወድም ጎረቤቶች ናቸው። የትኛው ነው የሚሻለው? መልካም ጎረቤት። መልካም ጎረቤት ከኤርትራ ጋር እንድንሆን ምንድን ነው የሚሻለው? እኛ ብዙ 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 አቅም potential አለ። ኤርትራ ባሮጌ የጣሊያን የመርከብ ጄኔሬተር መከራውን አፈር ድሜ መብላት የለበትም። 50 60 ሜጋዋት ከተከዜ መብራት ብንቀጥልለት በቂ ነው። ከዛም በላይ ደግሞ አቅም ካለው በጋራ ተከዜ ላይ፣ ሁመራ ላይ ሰፊ በጋራ መስራት እንችላለን። Even የአሰብን ወደብ እና ደቡባዊ ቀይ ባህርን ተቀብለን ግዙፍ ግድብ ሰርተን ራሳቸው የሚያስተዳድሩት መስጠት እንችላለን። አማራጭ አለ። በቦታ ልንቀይራቸው እንችላለን፣ ልንገዛቸው እንችላለን። ወደድንም ጠላንም ግን ኢትዮጵያ የሚባለውን ሀገር ዝም ብሎ ቆድቁደ ሁልጊዜ እየፈለክ ባንዳ ተለላኪ፣ አገሩን ሳይሆን ስልጣኑን የሚያስፈልግ፣ ዛሬ በቃ የሆነ ነገር እየበጠሰ እዚህ ጋር ይህንን እንደዚህ አድርግ፣ ይህንን ለዚህ አድርግ፣ ለዘመዶች ይህንን አድርግ፣ ከዛ የሆነ ውጭ ላይ ገንዘብ የሚያስቀምጥ ምናምን፣ ከዛ ደግሞ ድንገት የሚሞት፣ አሁንም ደግሞ የሆነ no, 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 ኢትዮጵያ የሆነ ጀት ገዛች የሚገዛች ኢኮኖሚዋ እንዲባደግ አንዴ ባህር በር ይጠይቁን የሆነ እያልክ እየተሸማቀቅ ቁጭ ብለህ መንገድ ሳሰራ ምናምን ሳይሆን no፣ ሉዓላዊነታችንን ስጡ። ይሄ ሉክዘምበርግ እንዳደረጉት፣ ሌሎችም እንዳደረጉት፣ ጆርዳን እና ሳውዲ አረቢያ። አሁን ሳውዲ አረቢያ የእኛን ያድነናል ምናምን ይላል የሱ ጭሱ። እንዲህ አይደለም፣ ጦርነት ከተከፈተ ቀጠና ይሆናል ምናምን ይላል። ለምን አያማከራቸውም? ጆርዳንን እኮ የቀይ ባህር ተጋሪ landlocked የነበረውን ሀገር እኮ መልካም ጎረቤቴ ነህ፣ ይኸው እኛ ቀይ ባህር access እንሰጥሃለን፣ አንተ መሬት ስጠን ብሎ እኮ የተረጋጋ ደግሞ የኢትዮጵያ ኢኮኖሚ ደግሞ የምጽዋን ወደብ፣ የአሰብን ወደብ፣ የጅቡቲን ወደብ፣ ሞምባሳ፣ ፖርት ሱዳንን፣ ሌላ ሁሉ የሚጠቀም ነው። ይሄ የሀገር የዛሬ 28 ዓመት 271 ሚሊዮን ይሆናል። የሀገር የዛሬ 5 ዓመት እነዚህን አባይ ላይ ያሉ ግድቦችን ይሰራል። ደግሞ እንዳንረሳ ጊቤ 4 ኮይሻ አለ። ጊቤ 5 ጥናቱ የተጠናቀቀ ነው። Already launch የሚደረግ ነው በቅርቡ። ተስፋዎች አሉን ብዙ ብዙ ብዙ። ግን ተስፋ አለን ማለት፣ በጣም ብዙ ተስፋ አለን ማለት ደግሞ በጣም ብዙ ፈተና አለ ማለት ነው። ተስፋህን ሊያጨልም በጨለማ ላይ ለመንገስ የሚሞክር የጨለማ ባለስልጣን፣ የጨለማ አንጋሽ፣ የጨለማ ነጋሽ አለ። ተለላኪ ባንዳውን በዛ ልክ ነው የሚፈላው። ዞሮ ዞሮ ኢትዮጵያ ተስፋ አላት። ችግሮችን ግን እናልፋቸዋለን። ተስፋ ማለት ከርቀት የሚታይ ብርሃን ነው። ያ ከርቀት የሚታይ ብርሃን ማለት ደግሞ ዛሬ ላይ ጥቅጥቅ ጨለማ ውስጥ ነው እንጂ ለምሳሌ ከታች ያሉ ተፋሰሶችን ሙሉ ለሙሉ ውሃ ሊያሳጣ እንኳ የሚችል በዓለማችን የ engineering ም የፋይናንስም ግዙፉን የ hydroelectric dam ቻይና announce አደረገ። ማን ጠየቀው? ማን ይጠይቀዋል? እኛስ ይመጣል ጊዜ። ቱርክ መከራ እያየ ነው በኤፍራጥስ እና በኤፍራጥስ ላይ እነዚያን ግድቦች የሰራ፣ አይ የወጉኝ እንደሆነ ብሎ ለ security ፍለጋ ኔቶ ሄዶ ተጠግቶ አሁን ሁሉን በ military ራሱን ሲችል፣ ድሮን ሲያመርት፣ እነዚህ የ air defense system ኡን እየሰራ የጎደለውን እያስተካከለ አሁን እወጣለሁኝ ዋ ተናግሬ ያለው ግን ቆርጦ ግን አይገባም። ፍልስጤማውያን እንዲህ ሲሆኑ ዝም ያለ፣ ምናምን እንዲያው አረባዊነቱን እጠራጠራለሁ እና መድረክ ላይ ይናገራል። ግን ዘሎ action ወስዳለሁ ሲል ፍርድሜ እንደሚበላ ያውቀዋል። Okay፣ ጊዜ ቦ ጊዜ ለኩሉ ይላል። ጤና ይስጥልን። ትንሽ ጊዜያችን ወሰድኩባችሁ። Thank you.